ተመልካቾቻችን እንደምናመሻችሁ። የዕለቱ ቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም የዕለቱ የምንዛሬ፣ የወርቅ ዋጋና የነዳጅ ዋጋ ተከታትለን እንመለስ። የጋምቤላ ክልል በ2017 ከ5400 ኪሎ ግራም በላይ የወርቅ ምርት ለብሔራዊ ባንክ ገቢ ማድረጉን የጋምቤላ ክልል ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ሎው ኦፑምፖ ለአሻም ገለጹ። ናትናኤል በላይነህ ተጨማሪ አለው።
የጋምቤላ ክልል በዝናብ ሊለማ የሚችለው መሬት ከጠቅላላው የቆዳ ስፋት ውስጥ 16% የሚሆነው ሲሆን ለዘመናዊ ኮመርሻል እርሻ የሚሆነው ደግሞ 10% ይሆናል። ይህም ማለት ለእርሻ ኢንቨስትመንት ሊውል የሚችለው 26% ወይም 8200 ስኩዌር ኪሎ ሜትር ነው። ለዚህ የዘመናዊ እርሻ ልማት የሚሆኑ ባሮ፣ አኮቦ፣ አልዌሮ እናም ጊሎንን የመሳሰሉ አራት ግዙፍ ወንዞች ከዓመት እስከ ዓመት የሚፈሱበት ክልል ነው። እነዚህ ወንዞች ከአግሮ ኢኮሎጂ ምቹነት አንጻር የአሳ ሀብት ክምችት ያላቸው ሲሆን በዘመናዊ የአሳ ልማት እቅድ ተመስርቶ ለገበያ ማቅረብ የሚችል ያልተነካ አቅም አላቸው። በዚህም በክልሉ ያሉትን እምቅ ሀብቶች ከመጠቀም አኳያ ጋምቤላ ይለማል በሚል መሪ ቃል የኢንቨስትመንት ልማት ዓለም አቀፍ ንቅናቄ ተዘጋጅቷል። በመክፈቻ መርሃ ግብሩ ላይ የተገኙት የጋምቤላ ክልል ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ሎው ቡፕ በጋምቤላ ክልል ግብርናና ማዕድን ባሉ ልዩ ዘርፎች ላይ ለበርካታ ዓመታት ትኩረት ተሰጥቶ ቆይቷል። በዚህም መንግስት በእነዚህ ኢንዱስትሪዎች ላይ ያለውን ጥገኝነት በዘላቂነት ለመቀነስ ኢኮኖሚውን ለማስፋት የኢኮኖሚ ሽግግር የሚጀምረው ከግብርና እንደሆነ ከአሻም ጋር በነበራቸው ቆይታ ጠቁመዋል።
አሁን እንደምታውቁት ያው ኢኮኖሚ ውስጥም የኢኮኖሚ የመዋቅራዊ ሽግግሮችም እንዳለ ይታወቃል። ግን ይህንን መዋቅራዊ ሽግግሮችም ዝም ብሎም እንደዚህም ከታችም አይጀምርም። ሁሉም እንደ ሌሎችም ሀገሮች ተሞክሮ የኢኮኖሚ ሽግግር የሚጀምረው ከግብርና ነው። መጀመሪያ ግብርና ነው። ግብርናም ከዛ በኋላ ወደ ኢንዱስትሪም ይሄዳል ማለት ነው። የሰርቪስም ዘርፍም እንዳለ ሆኖ ማለት ነው። ግን በዋናነት ግን በመጀመሪያው በግብርና ነው። ስለኛ ለዚህ ነው እንደ ጋምቤላም አሁንም ብዙ capital intensive ብዙ ወጪ የማይወሰድ ዘርፍ ቢኖር ግብርና ላይ ነው ማለት ነው። ብዙ ወጪ የማይወጣም ግን ኢንዱስትሪ capital intensive ናቸው እና ያን ግን ወደዛ ለመሸጋገር ግን መጀመሪያ ላይ ግብርና መስራት ያስፈልጋል ማለት ነው። አሁኑ ግን ያው በብልጽግና ዘመን homegrown economic reform ትኩረት ሰጥተው እነዚህ ሶስቱ ማን አምስቱ ዘርፎች ላይ ትኩረት equally ትኩረት እንዲሰጥ የተቀመጠው አቅጣጫ መሰረት በዛው ስራዎች እንድንሰራ እድሉ ሰጥቶናል ማለት ነው።
በ agro processing ዘርፍ ክልሉ በሁሉም ዞኖች በቂ መጠን ዓመታዊ የዝናብ ውሃ የሚያገኝ በመሆኑ በቡናና ሻይ፣ በእንስሳት ልማት፣ በኢንዱስትሪና ደን ልማት እንዲሁም በንብ ማነብና የአሳ ምርትን በመጨመር ለሀገር ውስጥና ለዓለም አቀፍ ገበያ የውጭ ምንዛሬ ማስገኘት የሚችል ክልል ነው። ከገበያ መዋዠቅ ጋር ተያይዞ የሚመጡ አደጋዎችን ለመከላከልም ኢኮኖሚውን ከግብርናና ተፈጥሮ ሀብት ባለፈ ለማስፋት ዓለም አቀፍ ገበያውን መሰረት አድርጎ መስራት አንደኛው መፍትሄ እንደሆነ ዶክተር ሎ ገልጸዋል።
ዋናው የገበያው መዋዠቅ ጋር ተያይዞ የዓለም አቀፍ ገበያው መሰረት አድርጎ መስራት መቻል አለበት። ምክንያቱም የዓለም አቀፍ ነባራዊ ሁኔታም የተጠና ባለሀብቱም እንደዚሁ ራሱ የመምረጥ መቻል አለበት። ጥሩ ሆኖ ግን ባለሀብቱም connection አለ፣ connectivity ም አለ ማለት ነው። ትስስሮችም ስላላቸው መረጃዎችም በአሁኑም ስውራውን ቶሎ ያገኛሉ። ይሄ ብቻም አይደለም፣ መንግስቱ ደግሞ እንደዚሁ ይህንን ባለሀብቶች እየደገፈ ስለሆነ በመረጃ በገበያው ድጋፍ እያደረገ የሚያመርቱ ምርቶች ሁሉም እንዳይቸገሩ ድጋፍ ያደርጋል። ዋናው ግን ባለሀብቱም የገበያው ችግር እንዳይከሰት ጥራት ላይ የተመሰረተ ስራ መስራት ያስፈልጋል። ምክንያቱም ተወዳዳሪ የሆነ ምርት ነው ማምረት ያለ። ተወዳዳሪ ምርት ያመረተ ምርት ማን ያመረተ ባለሀብት አይቸግርም፣ በገበያ ላይ ይፈልጋል። በዓለም አቀፍ አሁን የሚፈልግ ደረጃ ጥራት ያለው ነው እና ተቀባይነትም ያለው ነው። በዓለም አቀፍ ገበያ ላይ ካለ ይገኛል። ግን በዛው ደረጃ ደግሞ ራሴ ካላዘጋጀ ደግሞ ችግር ነው የሚሆነው ማለት ነው። ስለዚህ ሁሌም ለባለሀብቶች የምናደርገው ጥራት ያለው ምርቶች ማምረት መቻል አለባቸው ማለት ነው።
በጋምቤላ ክልል ከሚደረጉ የኢንቨስትመንት ስራዎች የአካባቢው ማህበረሰብም እንዳይገለልና በቀጥታ ተጠቃሚ እንዲሆኑ ምን መደረግ አለበት ለሚለው፣ ኢንቨስትመንት የሚጀመረው ከትንሽ ነው የሚሉት የክልሉ ኢንቨስትመንት ኮሚሽን ኮሚሽነር፣ በትንሽ ወጪ ኢንቨስት ማድረግ የሚቻለው እርሻ ላይ በመሆኑ ከዛ መጀመር እንደሚቻል ጠቁመው፣ አቅም ያለው ደግሞ በማዕድን ዘርፉ ላይ መሳተፍ እንደሚችል ለአሻም ነግረዋታል። የውጭ ቀጥታ ኢንቨስትመንት ወደ ክልሉ ከመሳብ አኳያም ኮሚሽነሩ የሀገር ውስጥም ሆነ የውጭ ባለሀብቶች ጋምቤላ ላይ ኢንቨስት እንዲያደርጉ ጥሪ አስተላልፈው፣ ጋምቤላ ይለማል የኢንቨስትመንት ልማት ዓለም አቀፍ ንቅናቄ ዋነኛ ዓላማውም ይኸው እንደሆነ ጠቁመዋል።
እኛም ትኩረት ያደረግነው የሀገር ውስጥምና የውጭም ሀገርም ባለሀብቱ ክልሉ መጥቶ ኢንቨስት እንዲያደርግ ጭምር ነው ማለት ነው። ስለዚህ ይሄንን ነው በሀገር አቀፍ ደረጃ ትኩረት አቅጣጫ ተቀመጠ። FDI መሳብ መቻል አለበት። ስለዚህ FDI ብዙ እናገኛለን። አቅም በቂ አቅም ስላለ ብዙ ቴክኖሎጂ ይዞ ስለሚያመጣው ትኩረት አድርገን እንሰራለን። አሉ በትንሽ ስራ የጀመሩም አሉ። ግን እነዛም በአቅም ስላልሆነ ከዛ በላይ ብዙ ውጭም ሀገሮች ፕሮጀክቶች ወይም company ዎችም ክልል ውስጥ መጥቶ ኢንቨስት እንዲያደርጉ እንፈልጋለን። ይህንን ደግሞ ጥሪም እያስተላለፍን እንገኛለን። እና ይሄ የዚህኛው መድረክ አንዱ አላማችን ዓለም አቀፍ የክልሉ ውስጥም ያለው ሀብቶችን ማስተዋወቅ ስራ ነው።
የጋምቤላ ክልል ከኢንቨስትመንት አኳያ የጋምቤላ ማህበረሰብ ኑሮ ተለውጦ መካከለኛ ገቢ እንዳላቸው ህዝቦች ተጠቃሚ እንዲሆንና በኢኮኖሚ ማህበራዊና ሁለንተናዊ ብልጽግና ክልሉ ተሳታፊ እንዲሆን ማድረግ ዋነኛ ዓላማው እንደሆነም ኮሚሽነር ሎዎ ገልጸዋል። የጋምቤላ ክልል በተለይ በማዕድንና ግብርና ዘርፎች ካለው እምቅ ሀብት አንጻር መጠቀም ያለበትን ያክል ተጠቅሟል ወይ፣ በውጭ ንግድስ ለሀገር ማበርከት ያለበትን ያክል አበርክቷል ወይ በሚል ከአሻም ለቀረበላቸው ጥያቄ ኮሚሽነር ሎዎ ክልሉ በዚህ ዓመት ብቻ ከ5400 ኪሎ ግራም በላይ የወርቅ ምርት ለብሔራዊ ባንክ ገቢ ማድረጉን አስታውቀዋል።
እኛም በግብርናም በማዕድን በአገልግሎትና በማዕድን ዘርፍ ከ30 የሚሆን እንትን አድርገን ነው አዲስ ፍቃድ ሰጥተናቸዋል። አገልግሎት አካባቢ 40 48 የሚሆን ደግሞ በማዕድን እንደዚሁ አዲስ ፍቃድ ሰጥተናቸዋል። አሁን ግን በትክክል በክልሉ ላይ ስፋት ስራ ይሰራ ያለ ነው ማዕድን ነው። በዚህ አመት ብሔራዊ ባንክ ውስጥም ከ5400 ኪሎ ግራም ገቢ አድርጓል ማለት ነው። እንዲሁም ጋምቤላ ከኢትዮጵያም አንደኛ የሆነበት ሁኔታም አለ። ይህንን ያክል በወርቅ ማለት ነው ገቢም አድርግ እና እዛ የተመረተው ምርት ነው የተመረተው ምርት ማለት ነው። ስለዚህ ይህን አለ። ማዕድን አገልግሎቱ ደግሞ እንደዚሁ ሆቴል ቦታ ወስዶ ወደ ስራ ባይገቡ ያልገቡ አሉ፣ ግን እነሱም እንገፋቸዋለን።
በአንድ ሀገር ውስጥ እንደ ጋምቤላ ባሉ ክልሎች ውስጥ ዘርፈ ብዙ የኢንቨስትመንት ስራዎችን ለማከናወን ሰላምና ጸጥታ የማይተካ ሚና የሚጫወትና በሀገራችን ኢትዮጵያ ደግሞ በመሰል ክልሎች እንቅፋት ሆኖ የቆየ ተግዳሮት ነው። ከዚህ በመነሳት የጋምቤላ ክልል በአሁኑ ሰዓት ኢንቨስት ማድረግ ለሚፈልጉ የሀገር ውስጥም ሆነ የውጭ ባለ ሀብቶች በጋምቤላ ክልል መሰል ኢንቨስትመንት ስራዎችን ለመስራት ሰላም መስፈኑን የክልሉ ኢንቨስትመንት ኮሚሽን ኮሚሽነር ለአሻም አረጋግጠውላታል።
አዎ፣ ሰላም ተረጋግጧል። ከ2017 ጀምሮ እስካሁን ሰላም አለ ማለት ነው። እኛ አስተማማኝ ሰላም አለ የምንለው ያለ ምክንያት አይደለም። ያው ያለው leadership በደንብ committed ሆኖ በሰላሙ ዙሪያ ላይ ብዙ በቂ ሰላም እየሰሩ ነው፣ ቆሞ እየሰሩ ነው ከልባቸው ማለት ነው። ምንም ሰላም ጥቅም ስላመኑበት ሰላሙ ለማምጣት እየሰሩ ይገኛል፣ እኛም ጭምር ማለት ነው። ሌላው ህዝቡ ራሱ ማህበረሰቡ ሰላም ይፈልጋል። ማህበረሰብ ሰላም ስለሚፈልግ እንደዚሁ ይህን ሰላም እንጠበቅ ራሳቸው አስተዋጽኦ የራሱ በኩላቸው ድርሻም እያወጡ ይገኛል። ስለዚህ ሰላም አለ ክልላችን በአሁኑ ሰዓት የምናገር ማለት ነው። ይሄ ሲባል አልፎ አልፎ እነዚህም አልፎ አልፎ ምንድነው crime የምንላቸው ማለት ነው፣ ወንጀል የለም ማለት አይደለም። ሰላም እና የወንጀል ጉዳይም የተለየ ናቸው። እኛም እናውቀዋለን። ግን አሜሪካ ውስጥ ማኑ ገና የምንሰማቸው ነገሮች አሉ። ግን አሜሪካ ሰላማዊ ሀገር ነው የምንለው አሁን በአሁኑ ሰዓት ግን የሚከሰቱ ሌብነት ይኖራል፣ crime አለ። አንዳንድ ግን የነዚህ የግለሰባዊ ወንጀሎች ስለሆኑ አጠቃላይ የክልሉ ሰላም አይፈትንም፣ ማን እንትን አይረብሽም ወይም አይቀይርም ወይ አይበላሽም ነው።
በአሁኑ ሰዓት ከግብርናና ማዕድን ዘርፎች በመቀጠል ክልሉ ወደ ኋላ የቀረበት የአገልግሎት ዘርፍ ላይ ትኩረት ሰጥተን እየሰራ እንገኛለን ያሉት ኮሚሽነሩ፣ ቱሪስትና ኢንቨስትመንትን ሊስቡ የሚችሉ ደረጃቸውን የጠበቁ ሆቴሎችና ሪዞርቶች ባለመኖራቸው ጋምቤላ ይለማል እንደሚሉት ተነሳሽነቶች ባለፈ ክልሉ ካለው ሀብት አኳያ የኢንቨስተሮች መዳረሻ ለማድረግ አገልግሎት ዘርፉን ከስር ከስር ማልማት አስፈላጊ እንደሆነ ጠቁመዋል።
የገንዘብ ተቋማት የአገልግሎት አድማሳቸው ማስፋት እንዳለባቸው ተገለጸ። ይህ የተገለጸው አሚጎስ የገንዘብ ቁጠባና ብድር ህብረት ስራ ማህበር በኦሮሚያ ክልላዊ መንግስት የመጀመሪያውን ቅርንጫፍ በአዳማ ከተማ መክፈቱ በገለጸበት መድረክ ነው። የአሚጎስ ዋና ስራ አስፈጻሚ ፍጹም አብርሃ ማህበሩ የተለያዩ የብድር አማራጮችን በማቅረብ በትራንስፖርት፣ በማኑፋክቸሪንግና በሌሎች የስራ ዘርፎች እየሰራ ስለመሆኑ ጠቁመዋል።
አሚጎስ ከሌሎቹ ህብረት ስራ ማህበራት ለየት የሚያደርገው ከፍ ያለ የብድር መጠን መስጠቱ፣ እንዲሁም ደግሞ በአጭር ጊዜ በአንድ ወር እና በ2 ወር በ3 ወር የመሳሰሉ ብድሮች ማቅረብ መቻሉ፣ ለአባላቶቹም ደግሞ የተሻለ ትርፍ ማከፋፈል መቻሉና እንዲሁም የተለያዩ የስልጠናና ማማከር አገልግሎቶች በመስጠት አሚጎስ ከሌሎች ህብረት ስራ ማህበራት የተለየ ያደርገዋል። ስለዚህ ይሄ ተቋም እዚህ ከተማ ውስጥ መጥቶ በሰፊው ቀጣይም ደግሞ ሌሎች ከተሞች ላይ እያስፋፋን የበለጠ የሀገራችንን ኢኮኖሚ፣ የሀገራችንን GDP፣ የስራ እድል መጨመር የምንችልበት ሁኔታ መፍጠር ያስችሏል። አሚጎስ እዚሁ ቅርንጫፍ ላይ ለአሁን ለመጀመር 15 ሰራተኞች ቀጥሮ ማሰራት ይጀምራል። አሚጎስ በአጠቃላይ ሰፊ ስራ ለመስራት ተዘጋጅተናል።
በመድረኩ የተገኙት በኢትዮጵያ ህብረት ስራ ኮሚሽን የፋይናንስ ልማት ዳይሬክቶሬት ዳይሬክተር ብርሃኑ ዱፌራ ማንኛውም ሰው ሀሳብ ያለ ፋይናንስ ድጋፍ ለውጥ ሊመጣ እንደማይችል ጠቁመው በሀገራችን የተለያዩ አይነት የፋይናንስ አማራጮች እየተበራከቱ ነው ብለዋል።
እነዚህ ዜጎች ለዛ ለመለወጥ የሚያስፈልጋቸውን ግብዓት ማግኘት አለባቸው። በጣም ብዙ ግብዓቶች የሚያስፈልጉ ቢሆንም ዋናውና ትልቁ ፋይናንስ ነው ወይም ገንዘብ ነው። ያለ ገንዘብ ለውጥ የሚያመጣ ሰው የትኛውንም ጭንቅላት ይኑረው፣ የትኛውም አስተሳሰብ ቢኑር ያምጣ፣ ያለ ገንዘብ ለውጥ ሊመጣ አይችልም። ስለዚህ ይሄ የገንዘብ ምንጭ ለዜጎች የተቀላጠፈ በቀላሉና በሚፈለገው መጠን እንዲያገኝ መንግስት ሌት ተቀን እየሰራ ይገኛል። ለዛ የተለያዩ አማራጮች በእኛ ሀገር ደረጃ ፋይናንስ አማራጮች እየሰፉ ነው ያሉት። ባንኮች አሉ፣ በከፍተኛ ደረጃ እያደጉ ነው። የሀገር ውስጥ ባንክ ብቻ ሳይሆን መንግስት የውጭንም ሀገር ኢንቨስትመንት ወደ ሀገር ውስጥ እንዲገቡ በማድረግ ዜጎች ተጠቃሚ እንዲሆኑ እየተሰራ ነው ያለው። በዚህ ትልልቅ የሚባል ሪፎርሞች እየተካሄዱ ነው ያሉት። ትልልቅ ውጤቶችም እየመጡ ነው ያሉት። አነስተኛ የገንዘብ ተቋማት የሚባሉት ወይም ማይክሮ ፋይናንስ የሚባሉ አሉ። እነሱም የራሳቸውን የቻለ ስራ እየሰሩ ነው ያሉት።
ከ4 ዓመታት በፊት በአዲስ አበባ ከተማ ያለውን የቤት ችግር ለመፍታት በሚል የተጀመረው ዘጸአት ሪል ስቴት አክሲዮን ማህበር ከዚህ ቀደም ማህበሩ እንዲመሩ የተመረጡት ስራ አስኪያጅና የቦርድ አባላት የተሰጣቸውን ኃላፊነት በሚገባ ባለመወጣታቸውና ማህበሩን ወደ ኃላፊነቱ የተወሰነ የግል ማህበር ለመቀየር በመሞከራቸው 4000 አባላትን ያቀፈ ዘጸአት የለውጥ አንድ በሚል አዲስ ስያሜ ስራ መጀመሩን አስታውቋል።
በመጀመሪያ ያው እንደሚታወቀው ዛሬ 4000 አባላትን ያቀፈ አክሲዮን ማህበር ነው የተመሰረተው። የተመሰረተበት ዓላማ በመጀመሪያ የቤት ችግር በሀገር ደረጃ መንግስትም ይሄን ነገር ለመፍታት እየተንቀሳቀሰበት ሁኔታ ነው ያለው። እሱን ለመፍታት ከ4 ዓመት በፊት የተጀመረበት ሁኔታ ነው ያለው። የዛሬ አመሰራረታችን እንደ አዲስ አይደለም። አክሲዮን ማህበሩ እንደ አዲስ ከዚህ በኋላ ወደ ስራ ቢገባም ከዚህም በፊት በጋራ ይሄ 4000 አባላት የጋራ የሆነው ቤት ሰርቶ የቤት ችግር ላለባቸው ለማስረከብ የጋራ ያቋቋሙት ነገር አለ። በወቅቱ ይህን ስራ እንዲመሩ ስራ አስኪያጅና የቦርድ አባላት የነበሩ ሰዎች የተሰጣቸውን ኃላፊነት ወደ ጎን ለመተው የግል PLC በግለሰብ አቋቋሙት ማለት ነው። ከሂደት በኋላ እሱን መንግስት ጣልቃ እንዲገባ፣ የሃይማኖት ተቋማቱ ጣልቃ እንዲገቡ በማድረግ መሆን ያለበት ስፍራ የለቀቀውን፣ ቦታ የለቀቀውን ወደ ቦታ ለመመለስ ግዴታ 4000 አባላትን ያቀፈ አክሲዮን ማህበር መቋቋም እንዳለበት ሲደረስበት በዛ ምክንያት አክሲዮን ማህበሩ ዛሬ በይፋ ተቋቋመ ማለት ነው።
ማህበሩ በአዲስ መልኩ ከተቋቋመ በኋላስ በምን መልኩ ሊቀጥል አስቧል? ከመጀመሪያ ማህበረሰብ በምን ይለያል? በሚል ከአሻም ለቀረበላቸው ጥያቄም የቦርድ አባሉ ከዚህ ቀደም ከማህበሩ አባላት በሚሰበሰብ ገንዘብ ማህበሩን እንደፈለገ ሲያደርግ የቆየው አንድ ወሰን ግለሰብ እንደነበር አንስተው አሁን ግን 4000 የሚሆኑት አባላት እኩል የወሳኝነት መብት እንደተሰጣቸው ገልጸዋል።
ከዛኛው በምንድን ነው የሚለየው ለሚለው እንትን PLC ማለት ግለሰብ እንደፈለገ የሚመራ ነው። ከዚህ በፊትም ንብረቱና ገንዘቡ የህዝብ ቢሆንም ግለሰብ ነው። የግለሰብ PLC ን ስላቋቋሙ፣ ክህደትን ስለፈጸሙ፣ እንደፈለጉ ግለሰብ ነው ሲመራ የነበረው። እንደፈለጉ ነው ግለሰብ ብሩ ላይ የሚመራ፣ luxury መኪና የሚገዛ፣ እንደፈለገ የሚያዘው ማለት ነው። አሁን ግን እንደዛ አይደለም። አሁን የጋራ 4000 አባላት እኩል መብት ያለው መስራች ነው፣ ባለቤት ነው። 4000 አባላት በጋራ የሚወስንበት ነው። ያ ከሱ ላይ ያ ግለሰብ ነው የሚወስነው። ይሄኛው ግን በጋራ 4000 አባላት የሚወስንበት ነው። ይሄ ልዩነቱ ነው። ምን አስባቸዋል ለምለው ነገር በመጀመሪያ ይሄ 4000 አባላት የተበላ ህዝብ ነው፣ ያዘነ ህዝብ ነው። እንደዚህ በቀላል የምንገልጸው ነገር አይደለም። ለዛ ነው መንግስት ጣልቃ ይግባልን፣ መንግስት ይስማን፣ ይህን ጉዳይ መንግስት መፍትሄ ስጠን የምንለው ለዛ ነው። የሃይማኖት ተቋማትም የሃይማኖት አባቶችም ጣልቃ ገብቶ ይህን ጉዳይ ሲሰሩ ቆይተዋል። አሁን ግን መስራት ሳይሆን 4000 አባላት ያለ አግባብ ገንዘቡን አጥተዋል። ገንዘቡ ተወስዶበታል። በዚህ ምክንያት ህይወታቸው ያለፉ እህቶች አሉ፣ እናውቃለን። ይህን መንግስት እንዲሰማ እንፈልጋለን። ከዚህ በኋላ ምን አስባቸዋል ለሚለው ይህን ቦታ የለቀቀ የተወሰደን ገንዘብ ከግለሰብ እጅ የህዝብ ይሆንን ወደ ህዝብ መመለስ ነው የመጀመሪያ።
በሀገር ደረጃ ያለው የቤት ጥያቄና የአባላቱ የቤት ጥያቄ መመለስ ቀጣይ የማህበሩ የቤት ስራ እንደሆነ ያነሱት የማህበሩ የቦርድ አባል ማህበሩ የተቋቋመበት ዓላማ ወደ ነበረበት መመለስ ዋነኛ ተግባሩ ነው ብለዋል። ቤቶቹ ሊገነቡ የታሰቡት በማህበሩ አባላት ገንዘብ ተገዝተዋል በተባሉ እንደ አያትና ጣፎ አካባቢ ባሉ ቦታዎች እንደሆነም ሀብታሙ አብዱ ከአሻም ጋር በነበራቸው ቆይታ አብራርተዋል። ተመልካቾቻችን፣ ለዕለቱ ያዝንላችሁ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቀዋል። አብራችሁን ስለነበራችሁ ከልብ እናመሰግናለን።